ሌሊት ረሃቡ ቀሰቀሰ።
አረ እኔንም ረሃቡ ሊገለኝ ነበር።
አዎ እኔንም።
በሁሉም ሰው ላይ ተከስቶ ነበር ማለት ነው። ሁሉም በረሃብ ከእንቅልፉ ተነስቷል።
በአንድ ሌሊት እንዴት ሁሉም ሊራብ ይችላል?
ይህች አበባ ትላንት እንዲህ አልጠወለገችም ነበር። ምን ሆና ነው?
እርግጠኛ ነህ አይተሃት ነበር?
ምን እርግጠኝነት ያስፈልገዋል? አንተስ አላየሃትም? ሌላ ጊዜ ውበቷን ስታደንቅ አልነበረም?
በአንድ ቀን እንዲህ ተጨፍጭፎ ይሆን? ስሯ ተበጥሶ ወይም ውሃ ሳትጠጣ ቀርታ ይሆናል።
ታዲያ በአንድ ጊዜ ደርቆ ያውቃል እንዴ? በአንዱ ድቅት እንዲህ? አይ ሌላ ነገር ተፈጥሮ ይሆናል። እኔን ሌሊት እንደ ራበኝ አይነት ማለት ነው።
እኔም ሌሊት ተነስቼ ነበር። ማለትም ረሃቡ ቀስቅሶኝ ነበር።
እመቤቴ፣ እመቤቴ፣ ምን ሆንሽ? ምን ተፈጠረ? ተነሽ።
ምን ሆንሽ እመቤቴ?
አመመሽ እንዴ እመቤቴ?
ደህና አይደለሽ?
አይኖቼ ማየት አቆሙ። ራስሽን በእንባ እየቀጣሽ መሆኑን ስንቴ ነግሬሽ አልነበር?
በእነዚህ ደካማ አይኖችሽ እንዴት ትዘልቂዋለሽ እመቤቴ?
ዩዘርሲፍን ማየት ካልቻሉ አይኖቼ ምን ሊፈይዱልኝ?
በተከበረው አኒክማሁና በቤተ አሙን አገልጋዮች ላይ የታላቁ አሙን ሰላም ይስፈን።
የአሙን ሰላም ይድረስህ። ነገሩ ምንድን ነው ኪሞኒ?
ነገሩ በይፋ ባይታወጅም ሕዝቡ ሁሉ ድርቁ መጀመሩን አውቋል።
እንዴት አወቅ? ማን ነው ይሄን ያለው?
የአብዛኛው ሕዝባችን መራብና የአረንጓዴ ቅጠሎች መድረቅ የድርቁ ወቅት መጀመር ምልክቶች ናቸው።
የድርቁ መከሰት ሙሉ በሙሉ እውነት ሆኗል። ዩዘርሲፍ የተነበየው መከሰቱ አልቀረም።
ይህን ተራ አሉባልታ በሕዝብ ውስጥ መዝራት አግባብ አይደለም።
መጠንቀቅ የእብለዎች ጋሻ ነው። ልክ እንደ ቀድሞ የአንድ ዓመት ስንዴ ለማከማቸት ሞክሩ። ድርቁ በወሬ ከቀረ ምንም አንጎዳም። ቢከሰት እንኳ ቢያንስ ለአንድ ዓመት ከዩዘርሲፍ ብትር እንድናለን ማለት ነው።
ዩዘርሲፍ ያኔ ህዝቡ እንዲያከማች በሚያዝበት ሰዓት የሚበቃንን ያህል በጎተራቸው ውስጥ ማከማቸት እንችል ነበር። ከዩዘርሲፍ ጋር የገባንበትንም ጦርነት እንዲህ በቀላሉ አንረታም ነበር። በግብፅ ህዝብም ባልተዋረድን ነበር።
ዩዘርሲፍ ስንዴን ከነነዶው ማከማቸት ጌታዬ ያዘዘኝ ነው እያለ ይሞግታል።
ምንም ማረጋገጫ የማይገኝለት ተራ ንግግር።
ትንሽ ትዕግስት ካደረግ ተራ ሙግት አለመሆኑን ታያል። ህልሙን በትክክል መፍታቱ፣ እዛም ከእስር ወጥቶ አስተዳደር መሆኑ፣ ጎተራው ስንዴ ማከማቸቱና ምንም ሳይበላሽበት መቆየቱ ሁሉ የዩዘርሲፍን ጥንካሬ የሚያሳዩ ምልክቶች ናቸው። የአምላኩን ጥንካሬ። እነኚህን ሁሉ ነገሮች በስርዓት ማጤን ይኖርብናል።
በሚናገራቸው ነገሮች ሁሉ እርግጠኛ ባይሆን ኖሮ እነዚህን ሁሉ እንቅፋቶች ማለፍ አይቻለውም ነበር።
የተከበሩ አኒክማሁ፣ በዩዘርሲፍና በጌታው ችሎታ ታምናላችሁ ማለት ነው?
በጭራሽ አይደለም። እኔ በዚህ አላምንም። በፍጹም ያልተገለጠልኝ ነገር ግን ይህን ያህል ድል ማግኘቱ። እኔ በጭራሽ ጠላቴን አልፈራም።
ከእውነታም ማምለጥም አይቻልም።
ያውልህ ተመልከት።
እንሂድና ከዙሌይካ ሽልማታችንን እንቀበል።
ሄይ ምን ሆንክ? ተረጋጋ። መጀመሪያ የት እንዳለ ማወቅ ይኖርብናል። እንሂድ።
ወደ ጎተራዎቹ። ቁም! አቁም! አቁመው! ምንድን ነው? ሰዎችን ለምን እንዲህ ታደርጋለህ? አስበረገካቸው። ካሙን አገልጋዮችና ወታደሮች አንተ በምን ትለያለህ? እኛ የህዝቡ አገልጋይ ነን፣ ሁከት ፈጣሪዎች አይደለንም። ልናስፈራራቸው በጭራሽ አይገባም።
ታዛዥ ነኝ አለቃዬ።
መቸኮል በጭራሽ አይገባንም። ይቅርታ አድርጉልን። አሁን መሄድ ትችላለህ።
ወደ ጎተራው እየሄደ ይመስላል።
አሁን የምንሸለምበትን ነገር አግኝተናል።
አበባዎቹን ረስተናቸው ነበር ማለት ነው።
ባለቤቱ ስሟ ማን ነው?
አሲ ናት። የአክነቱን ቤተሰብ የአሙሳስ ልጅ ናት።
መቼ ነው ያገባው?
እኛ እንደ እስረኛ ስለማንወጣ ነው እንጂ በጣም ቆይቷል አሉ። አረ እንደውም መነሳ የምትባል ሕፃን ተወልዶለታል።
ሚስኪን ዙሌይካ ይህንን ወሬ ብሰማ ምን ትል ይሆን?
አይ ይህንንማ ማወቅ የለባትም። ማንም እንዳይነግራት። ዙሌይካ ካወቀች ራሷን ታጠፋለች።
ዩዘርሲፍ ግን ምን እየሰራ ነው?
ምን ችግር አለው? ማግባት አልነበረበትም?
አዎ፣ እመቤቴስ ምን ትሆናለች አይልም?
እመቤት ዙላይካ አሁንም እንደምትወደው በምን ያውቃል? ደግሞ ያንን ሁሉ መከራ አድርሳበት አሁንም ስለ እሷ መጨነቅ አለበት ትያለሽ?
ሁለት ወጣቶች ዙላይካን ለማግኘት እንደሚፈልጓት ነግሮኝ ነበር።
ምን እንደሚፈልጉ አልነገሩህም? አስገባቸው። ፊት ለፊቴ ምን እንዳለ እንኳ አይታየኝም። አይኖቼ ማየት ተስኗቸዋል።
ለቅሶሽን ማቆም ይኖርብሻል። ራስሽን መጠበቅ ይኖርብሻል። ነገ ከዘራ ይዘሽ ሰዎች ሊያንቀሳቅሱሽ ነው።
እመቤቴ፣ ለምን ሐኪም ሲኖሄ ተጠርቶ አያይሽም? መድኃኒቱን እኮ ሊሰጥሽ ይችላል። ሐኪሜማ ሌላ ሰው ነው። መታመሜን አላወቀም እንጂ።
ሰላም ለእመቤት ዙሌይካ።
ይህ ክብርና ማጎንበስ የግብፅ ሁለተኛዋ እመቤት በነበርኩበት ጊዜ ነበር የሚገባኝ። አሁን ይህ አያስፈልገኝም። ወደ እኔ ጠጋ በሉ። ምን ነበር? ምን ፈለጋችሁ?
ሽልማት እንፈልጋለን። ሽልማት እመቤቴ ዩዘርሲፍ።
ለነገሩ ልናስደስተው ነው የመጣ ነው። ሽልማት እመቤቴ።
ስለ ዩዘርሲፍ ይዛችሁት የመጣችሁት ወሬ አለ?
አዎ እመቤቴ፣ ልነግሮት እንደሞከርኩት ወደ
ለእመቤቴ ደስታ እንደምንሰጣት ሁሉ እኛም ልባችንን የሚያረካ ነገር አትሰጠን። ወጣቶቹ እንዳስደሰቷት ሁሉ ለወጣቶቹ ምንም አታደርግም።
ትሸልማችኋለች እንጂ እዚሁ ጠብቁኝ።
እናንተ አታላዮች እንጂ ችግር የቀመሳችሁ አይመስለኝም።
ኑ እስኪ ይኸው ሽልማታችሁ።
ቆይ እመቤቴ፣ በመጀመሪያ ምን እንደያዛችሁ ንገሯት።
አዎ አዎ፣ የተከበረው ዩዘርሲፍ
ወደ ስንዴ መጋዘን ሄዷል።
ይህ ይበቃችኋል። ሂዱ፣ አሁን ሂዱ።
ወደ ጢባ ጎተራ ሄዷል ነው ያሉት አይደል? እኔም እሄዳለሁ።
አብራችኋት ሂዱ። አይኗ በደንብ አያይም። ብቻዋን አትተዋት።
60 መስፈሪያ ቀጣይ።
ሰላም ለግብፅ አስተዳዳሪ።
ሰላም ዩዘርሲፍ።
የአላህ ሰላም በእናንተ ላይ ይሁን።
ሰላም ለግብፅ አስተዳዳሪ። ሰላም ዩዘርሲፍ።
አመሰግናለሁ። ቁጭ በሉ፣ ስራችሁን ቀጥሉ።
60 መስፈሪያ ተረኛ።
ከየትኛው ጎተራ ነው የጀመራችሁት?
ከ7 ዓመታት በፊት መሙላት የጀመርነውን።
ልክ አድርጋችኋል። አንድ ዓመት ከቆየ መጀመሪያ ይበሰብሳል። ለገበሬዎችስ ስንዴ እየሰጣችሁ ነው?
በጭራሽ አለቃዬ፣ እነሱ የአንድ ዓመት ቀለባቸውን ችለዋል። ለከተማ ሰዎች ብቻ ነው የምንሰጠው። 50 ዲብን፣ 50 መስፈሪያ።
እናመሰግናለን። ረጅም ዕድሜ ለጥበበኛው ዩዘርሲፍ።
ስምና የመጣህበት?
ኢጂሁቲ የጢባ ነዋሪ ነኝ። 4 ልጆችና ባለቤቴም አለች።
ኢጂሁቲ የመሃለኛው መንገድ በ50 ዲብን 50 መስፈሪያ እንሰጥሃለን። ስንዴውን በገዛንህ ዋጋ እንከፍልሃለን። 60 ዲብን መክፈል ይኖርብሃል።
የተከበርከው ዩዘርሲፍ፣ በየወሩ እንዲህ ከምናድል የዓመቱን ብናከፋፍል አይሻልም?
ሰዎች ለዓመት ማከማቸት ይከብዳቸዋል። ከሌቦችም መከላከል አይችሉም።
እመቤቴ ተነሽ፣ አይዞሽ እመቤቴ። ለምን ትቸኩያለሽ? ቀስ እያልሽ አትሄጂም? ዩዘርሲፍን ማየት አትችይ።
አንቺን በማስቸኮሌ ይቅርታ።
ዩዘርሲፍን በጣም እንደምትወጂው አውቃለሁ። ለማየት ግን አይኖችሽ በደንብ መከፈት ይኖርባቸዋል። ማየት ይኖርብሻል። አይኖችሽን በሙሉ በለቅሶ አጥፍተሻቸዋል እኮ።
አይን የሌለው ሁሉ የማያይ መሰላችሁ? መንገዱን ስለማልመለከት አላይም እንዴ? ልቤ እኮ አሁንም ያያል። ግድ የለም በልቤ አየዋለሁ።
ምን ተፈጠረ ዩዘርሲፍ? የምትፈልገው ነገር ያለ ይመስላል።
በህልሜ የመጣች ያስቸገረችኝን ባልቴት ያየሁ መሰለኝ። ምናልባት መመሳሰል ሊሆን ይችላል። ተንቀሳቀስ።
ሳያይኝ የቀረ አልመሰለኝም። እንዲህ የተጎሳቆለች እና አይኗ የፈሰሰ አሮጊት ማየት አልነበረበትም። እኔ ብቻ ላየው ነበር የመጣሁት። አጥርቼ ማየት አልቻልኩም። ግን ለምን እሱን ለማየት ፈለግሽ?
ዩሱፍን በጣም እወደዋለሁ። ጆሮዬ ቅፍለት እየመጣ መሆኑን ነው የሚነግረኝ።
አዎ አባባ።
ሂድና ቢንያሚን እኔ ጋር እንዲመጣ ንገረው። ሂድ ቶሎ። ራስህን ጠብቅ ልጄ።
አቤት አባዬ፣ ፈልገኸኝ ነበር?
ልጄ፣ የቅፍለቱን ኃላፊ ልጠራለኝ ትችላለህ?
እችላለሁ አባዬ።
ሰላም በአላህ ነቢይ ያዕቁብ ላይ ይሁን።
የአላህ ሰላም ባንተም ላይ ይሁን።
ምን ተፈጠረ? የአላህ ነቢይ ዘነጋኝ እንዴ?
አይ መሊካ፣ አይኖቼ ትንሽ ስላስቸገሩኝ ነው።
እንዳያለቅስ ለማድረግ ሞክሬ ነበር፣ ግን አልቻልኩም።
እስኪ ንገረኝ መሊካ፣ ምን አዲስ ነገር አለ?
በጣም ብዙ ነው። መስማት የምትፈልገው ወሬ ግን አይመስለኝም።
ከየት ነው የተነሳችሁት? ወዴትስ እየሄዳችሁ ነው? የምትሸጠው ምን ይዘሃል?
እንደ ሌላ ጊዜው ነው። ከህንድ የተለያዩ ዕጣኖችን እገዛና ሂጃዝና ከነአንን አቋርጬ ወደ ግብፅ ነው የምዘልቀው።
የጠፋኝንስ ለማግኘት ሞክረህ ነበር?
ህንድ፣ ሂጃዝና ግብፅ ያልጠየቅኩት የለም። ማንም የሚያውቅ የለም። የጠየቅኩት ሁሉ ምንም እንዳልሰማ ነው የነገረኝ።
በግብፅ ውስጥ ታስሮ ስለነበረ ወጣት ነግረኸኝ ነበር። በግብፅ ውስጥ ያየኸው ያ ወጣት እየመሰለኝ ለምን እንደምረበሽ አላውቅም።
ግብፅ እንዴት ናት? ህዝቧስ?
ድርቅ ገብቶባታል አሉ። ነገር ግን አንድ ብልህ የግብፅ አስተዳዳሪ ከ7 ዓመታት በፊት ስንዴ አከማችቶ ታድጓቸዋል። የግብፅ ሰዎች ዩዘርሲፍ ይሉታል። በጣም ነው የሚወዱት።
ዩዘርሲፍ እንዴት ከልጄ ዩሱፍ ጋር የተመሳሰለ ስም ነው ባክህ።
የጠፋው ዩሱፍ የግብፅ አስተዳዳሪ ሆኖ።
የዚህን ሽማግሌ አደራ አትርሳ። እኔም ጥሩ እንዲገጥምህ አላህን እለምንልሃለሁ።
አትጠራጠር የአላህ ነቢይ፣ በሄድኩበት ሁሉ ከመጠየቅ አልቆጠብም።
አላህ በአንተም በቅፍለትህም ላይ ሰላሙን ያስፍን። በሰጣችሁ ሲሳይ ላይ በረከቱን ያድርግላችሁ። አዲስ ነገር ካለ ንገረኝ።
የአላህ ነቢይ ያዕቆብ የጠፋውን በቅርብ እንደሚያገኘው ምኞቴ ነው።
አላህ ይጠብቅህ።
አላህ ካንተ ጋር ይሁን።
ከነዓንንም ቢሆን ይህ ድርቅ ሳይነካት አይቀርም። መጠባበቂያ ጊዜው ያለፈ ቢሆንም የቻላችሁትን ያህል ስንዴ ለማከማቸት ሞክሩ። ሌሎች አማራጮችንም ለመጠቀም ሞክሩ።
የናይል ወንዝ ከቀን ወደ ቀን እየደረቀ ነው።
ይህ የተቀደሰ ወንዝ አንድ ቀን ውሃ አይኖረውም ማለት ነው።
እመቤቴ፣ እመቤቴ፣
ምን ፈለግሽ? ምን ነበር? ይቅርታ አድርጊልን፣ ቤተ መንግስት ውስጥ የሚቀመስ ምንም የለም። ለተቸገሩ ሰዎች ስንዴ በነፃ እንደሚሰጡ ሰምቻለሁ። አልተቸገርንም?
በጭራሽ እመቤቴ። ተቆጣጣሪዎቹ እዚህ ቤት የነበረን ሰው ተቸግሯል ብለው እንዴት ያስባሉ?
በዚህ ሁኔታማ ምንም ስንዴ አይሰጡንም።
ታዲያ ምን ይሻላል? ወደ ጎተራ ሂዱና የምታገኙበትን መንገድ ፈልጉ።
ከታማ ጋር አብሬያት እሄዳለሁ። የምንበላውን ነገር ማግኘት ይኖርብናል።
የምናገኝ አይመስለኝም። ካልሽ ግን እንሞክር።
ደአሆዬ አብራችሁ ሂድ። እኔ ከእመቤቴ ጋር እዚሁ ልቆይ።
አዎ፣ ቤተ መንግስቱን ያለ ጠባቂ መተው አያስፈልግም። ከረጢቶቹን ይዘን ወደ ጎተራው እንሂድ።
ዩዘርሲፍ በፈጸመው ድርጊት የሰዎችን ልብ እንደገዛ ማመን ይኖርብናል።
ደካሞችንና ነዳያንን በመርዳት ዩዘርሲፍ እንደተሳካለት እርግጠኞች ነን። አምነን መቀበልም ይኖርብናል።
አዎ፣ እሱ ሙሉ በሙሉ ተልእኮ ተሳክቶለታል። እንደፈለገ መምራት ችሏል። ቤተ መንግስት ቁጭ ብሎ ስርዓቱን እንደፈለገ ያሽከረከረው ጀመር። ስልጣኑ ሁሉ በእጁ፣ በደካሞች ላይ ብቻ ሳይሆን የስርዓቱ ጠባቂዎችንም እንደፈለገ ማድረግ ጀምሯል።
አስጨናቂ ጉዳይ ይህ ነው። ያለምንም መሳሪያና ሰራዊት የሰውን ልብ መግዛት ችሏል። ከማንም ጋር ሳይጋጭና ሳያሸንፍ ማርኳል። ከአክነቱን ቤተ መንግስት አስወጥቶ በቤተ አሙን እንዴት እንዳሰረን አስተዋላችሁ? ሌሎቻችንን ከቤተ መንግስት እንዳባረረን እመቤቴን እንዴት ከጥቅም ውጭ እንዳደረጋት ተመልከቱ።
ከነዚህ ሁሉ እውነታዎች በላይ ሌላ እውነት ያለ ይመስለኛል። መሸነፋችንን አለማመናችን ለዚህ የዳረገን ይመስለኛል።
ዩዘርሲፍ ደካሞችን ወደ አንድ አምላኩ ማስጠጋት ችሏል። ይህ አስነዋሪ ውርደት ዛሬ ቤተ አሙን ገባና አገልጋዮቹን ሁሉ አዋረዳቸው።
ከዚህ ውርደት በተጨማሪ ያከማቸነው ስንዴ ሁሉ ጠፋ። የሰበሰብነው ስንዴ ከ2 ዓመት በኋላ እንዳልነበር ሆነ። አሁን ከዓመት በኋላ ህዝቡ ምን ሊበላ ነው?
የቤተ አሙን አገልጋዮች የሚያውቁት በጸጋ መኖር ነው። ረሃብን ማሰብ በፍጹም አይቻላቸው። ስንዴ ለመግዛት እንገደዳለን። ታላቁ አሙን ሆይ፣ የታላቆች ታላቅ የሆንከው የአገልጋዮችን ሕይወት አደራ ከዩዘርሲፍ ጋር ለገቡት ጦርነት እጅህን ስጣቸው፣ ደግፋቸው አሙን።
እያንዳንዱ መስፈሪያ አንድ ዲብን ነው። 30 ዲብን፣ 30 መስፈሪያ ለነፈርሙን። ሂጂ ተረኛ፣ አንድ መስፈሪያ 3 ዲብን።
ለሁሉም በአንድ ዲብን፣ ለእያንዳንዱ ደግሞ በነፃ እየሰጣችሁ ለአሙን አገልጋዮች 30 ዲብን የምን ልዩነት ነው?
ድርቁንስ እንዴት መከላከል እንችላለን? ይህን ካልተቆጣጠርን ሀብታሞች ድሆችን ይጫኗቸዋል።
የቤተ አሙን አገልጋዮችን ከሌሎች ገበሬዎች እኩል ታደርጋለህ።
እናንተም ቢሆን እንደ ሌሎች ሰዎች ናችሁ። ስንሸጥላችሁ ከሀብታሞች እኩል በደረጃችሁ ነው።
አሙን ሀብታም ከተባለ እናንተ ምን ልትሆኑ ነው?
የተቸገረን መርዳት ሲገባችሁ የምን መጫን ነው?
እናንተ ያገኛችሁትም ከአሙን ነው።
አዎ።
እኛ ያገኘነውማ በዩዘርሲፍ በረከት ከጌታው ነው፣ ከአሙን አይደለም። አሙንማ የአገልጋዮቹንም ሆድ መሙላት ተስኖታል።
ለማለት የፈለግከው ለ30,000 አገልጋዮች 60,000 ዲብን መክፈል አለባችሁ እያልክ ነው?
አንተ በሂሳብ ጎበዝ ነህ እባክህ የተከበርክ ኪቦኒ።
ቤተ አሙን ይህንን ሁሉ አይከፍልም። ይህን ያህልማ ለዩዘርሲፍ አናስረክብም። እንሂድ። እሺ።
ቀጣይ። ምን ተፈጠረ? ወደዚህ ለምን አትመጡ? እነዚህን ታውቋቸዋላችሁ?
አናውቃቸው።
ስምህ ማን ነበር?
እኔ ሆያ የወርዲዴ ልጅ ነኝ።
እኔ ቲያሚኒ የቢንዲ ልጅ።
ታማ የባትማ ልጅ።
ስማችሁ እዚህ ዝርዝር ላይ የለም። አገልጋዮች አሊያም የተዘነጋችሁ ሰዎች ሳትሆኑ አትቀሩም።
አዎ፣ እንደዚያው ነው ነገሩ። የኩቲባርና የእመቤት ዙሌይካ ቤተ መንግስት አገልጋዮች ነን።
በጣም ይቅርታ አድርጉልን። የእናንተን ቀለብ መቻል ያለበት አሳዳሪያችሁ ነው። ለእናንተ አንሰጥም።
አሳዳሪያችንም ከደካሞች ነው። ባይሆንማ አይልከንም ነበር።
አሁን ከሰጣችሁን ለሁለተኛ ጊዜ አንመጣም።
ይህ የዩዘርሲፍ ሕግ ነው። ሆዳችሁን መሙላት ያልቻለ አሳዳሪ ለምን ነፃ አያወጣችሁም? መስተዳደሩ ነፃ ለሆኑ ሰዎች ብቻ ነው የሚሰጠው። አገልጋዮች በአሳዳሪዎቻቸው ስር ናቸው። ስንዴ ሊሰጣችሁ አሊያም ነፃ ካወጣችሁ በኋላ ስንዴ ልታገኙ ትችላላችሁ።
ነፃ ከወጣን ስንዴ በነፃ ትሰጡናላችሁ?
ነፃ መሆናችሁን ማረጋገጫ ካመጣችሁ የአገሪቱ አገልጋይ ትሆናላችሁ። መንግስትም ችግራችሁን ሁሉ መሸፈን ይኖርበታል። አንዴ ኑ እስቲ ወዲህ። ለዛሬ ስንዴ በነፃ እንሰጣችኋለን። ለነገው ግን ነፃ መሆናችሁን የሚገልጽ ማረጋገጫ አምጡ።
እናንተንም ዩዘርሲፍንም አላህ ይጠብቃችሁ።
ለሶስቱም 10 10 መስፈሪያ ስጧቸው። ሂዱ። ተረኛ።
ሰዎች በአሙን ላይ የነበራቸው የእምነት ጥንካሬ ዛሬ የለም። ምን ነው ባዶ እጃችሁን ተመለሳችሁ?
ዩዘርሲፍ የቤተ አሙን አገልጋዮችና ባለጠጋዎች በ3 እጥፍ እንዲገዙ አዟል።
እንዲያውም በሰው ፊት ቀለዱብን፣ ሰዎችም ተሳለቁብን። ከዓመት በፊት ስንዴ ከወርቅ የበለጠ ዋጋ ይኖረዋል ተብሎ ቢነገረው ማን ያምን ነበር?
ይህ አሳማሚ ሞት ነው። እኔም እሱ ቦታ ብሆን ለጠላቴ ምንም አልሰጥም ነበር። ከዚህም በላይ ባደርገው ደስ ባለኝ ነበር።
ሌላ ምን ማድረግ እንችላለን? የቤተ አሙን አገልጋዮች ዳቦ እየጠበቁ ነው።
ይህ ጦርነት ነው። በጦርነት ምልክቶች አንዱ ይህ ጥቃት ነው። የአሁኑ ድል ከዩዘርሲፍ ጋር ነው። እጅ ልንሰጥ ይገባል።
እንዴት በዚህ ሰዓት ሽንፈታችንን እንቀበላለን? ዩዘርሲፍ ይህንን ነበር የሚመኘው።
የምላስ ጦርነት ካላዋጣን ይቅርታ ብንጠይቅ ይሻላል። ወደ አክነቱን ቤተ መንግስት ሄደን ስለ ድርቁና ስንዴ ማውራት ይኖርብናል። ስንዴ ለቤተ አሙን በነጻ ወይንም በርካሽ ዋጋ ሊሰጠን እንደሚገባ እንጠይቀዋለን። ወደ አክነቱን ሂዱና ማግኘትና ማናገር እንደምፈልግ ንገሩት።
በቃ ይህም ብቻ።
በጭራሽ ለባሮች ስንዴ አይሰጡም። ይህንንም የሰጡን አዝነውልን ነው።
ነፃ ብትሆኑስ ታዲያ?
እንደዚያማ ከሆነ መንግስት እኛን ለመቀለብ ይገደዳል።
ምክንያቱም ድሆች መሆናችንን ያስባሉ። ከኔ ጋር ነው፣ ተከተሉኝ።
ለአትክልተኛው ነግሬው ልምጣ።
ይህ የኩቲባር ማህተም ነበር። እኔም ብሆን መጠቀም እችላለሁ።
ነፃ አውጭን መቻልንሽ እመቤቴ።
ሁላችንም አንቺን ማገልገል እንፈልጋለን። የጎተራው ኃላፊዎች ያሉትን እኮ ነው የነገርንሽ።
እኔ ማንንም ማሰቃየት አልፈልግም። እናንተም ቢሆን ሐዘን ቤት ውስጥ ተኮራምታችሁ ምንም አታደርጉም። ሂዱ፣ በነጻ ተሰናብታችኋል። ያዙ። ይህ ነጻነታችሁን ማረጋገጫ ነው። መብታችሁን እንደፈለጋችሁ መጠቀም ትችላላችሁ።
አንቺንማ ብቻሽን ትተንሽ እንዴት እንሄዳለን እመቤቴ?
እኛ እኮ አገልጋዮችሽ ነን፣ እንዴት እንተውሻለን? ከዚህ ሌላ ምንም አማራጭ የላችሁም። እዚህ ከቆያችሁ በረሃብ ታልቃላችሁ።
ብቻሽን እንዴት መኖር ትችያለሽ?
እመቤቴ፣ ይህ ድርቅ የመጣው እኮ ባንቺም ጭምር ነው። አንቺስ ምን አለሽ?
ቤተ መንግስት ውስጥ የሚሸጥ ነገር እስካለ ድረስ እየሸጥኩ እኖራለሁ። ብዙ አታስቡ። እኔስ ብሆን ጎተራ ውስጥ ማከማቸት አልነበረብኝም? ሂዱ። አዲስ ህይወት እንድትጀምሩ ምኞቴ ነው። በአማልክቱ ስም ይዘንሻል። እዚሁ እንቆይ። ሂዱ። ከዚህ ቤተ መንግስት ቅጣት ራሳችሁን ነጻ አውጡ።
እመቤቴ፣ እኛ እኮ ባሮችሽ ነን። እንዴት እመቤታችንን ብቻዋን እንተዋለን?
ሁሌም እንዳትረሱኝ። ይሄ ይበቃኛል።
እመቤቴ፣ ከልጅነታችን ጀምሮ ከአንቺ ጋር ነው ያደግነው። እንዴት ብቻሽን ተውሻለን?
አይሆንም። አታባቡኝ። ሂዱ።
እመቤቴ፣ በአንቺና በቤተ መንግስቱ ላይ ያጠፋነው ነገር አለ?
ያልኳችሁን አሰሙኝም? ሂዱ።
ትንሽ አስቢበት እመቤቴ። ለምን ትቸኩያለሽ?
በቃ ይበቃል። ሂዱ። አይሆንም።
እመቤቴ፣ ብቻሽንም አንተውሽም።
እንዴት ብቻሽን እንተውሻለን? ይህ ቤት ለእናንተ አይሆንም። ሂዱ። ብቻዬን ነው መሆን የምፈልገው።
ያለምንም ጥቅም ተስፋ የለንም።
በቃ አትቀበለንም።
እንሂድ።
ጊዜውን አይተሸዋል? በጣም ሄዷል።
ምን ተፈጥሮ ነው አኒክማሁ ባልተለመደ ሁኔታ ሊያገኘኝ የፈለገው? ምናልባት ድርቁ ሽንፈቱን እንዲቀበል አድርጎት ይሆናል።
የቤተ አሙን መጋዘን ለ2 ዓመት ባዶ መሆኑ እውነት ነው።
ዩዘርሲፍም እዚህ መኖሩ ጥሩ ነገር ያለው ይመስለኛል። ካልሆነ የአኒክማሁን ሴራ መጋፈጥ አንችልም። ዩዘርሲፍን ጥሩልኝ።
ዩዘርሲፍ፣ ዩሱፍ፣ ዩሱፍ፣ የት ልግባ? በእነዚህ አይኖቼ እንዴት ልኖር ነው? ዩሱፍ፣ ዩሱፍ፣ ድርቁን ብቻዬን እንዴት እቋቋመዋለሁ? ስሞታዬን ለጌታ አሰማለሁ። ምን ይሆን ጥፋቴ? በዚህ ቤተ መንግስት ውስጥ እኔም በድን ነኝ። የት ልሂድ? ምን ውስጥ ልግባ? ማንን ልጠጋ? መጪው ጊዜም ጨለማ ነው። እንዴት እንዲህ እኖራለሁ? እስከ መቼ ብቸኝነት? ቅጣቱ እስከ መቼ ድረስ? ማጣትን እስከ መቼ እሸከመዋለሁ? አይኖቼ ማየት ተስኗቸዋል። በቃ ብርሃን ላይኖረኝ ነው። ይብቃኝ፣ በቃ ይብቃኝ። ለነገሩ አንተ ምን ታውቃለህ? እኔስ በምን ሁኔታ ላይ እንዳለሁ በምን ታውቃለህ? ብታውቅማ ኖሮ እንዲህ አትጨክንብኝም ነበር። ማን ሊነግርህ ይችላል? እንዴት ታውቃለህ? አንተማ ይሄኔ ዙሌይካ ተመችቷት በጥጋብ እየኖረች ነው ብለህ ታስብ ይሆናል። በድሎት ተመችቷታል ብለህ ታስብ ይሆናል። በመጀመሪያስ ለምን ስለ አንድ ሰው ታስባለህ?
የቀጣ የነበረን ሰው ምን አሳሰበ? ባለመቅጣትህ ማመስገን ይኖርብኛል። ምን አይነት ጊዜ ነው! ያንን ሁሉ መከራ ካደረስኩብህ በኋላ ካንተ እንዴት መልካምን እጠብቃለሁ? በሕይወትህ ሁሉ ሰላም እንዲገጥምህ እመኛለሁ። ስኬት ካንተ ጋር እንዲሆን እለምንልሃለሁ። ከጠላቶችህ እጅ ጠብቅህ። እስከ ዛሬ ድረስ አንተን በመጠበቅ ራሴን ቀጥቼዋለሁ። አሁንም እጠብቅሃለሁ። አሁንም እጠብቅሃለሁ።
ዩሱፍ፣ ዩሱፍ፣ እዚህ ለምን ትተኛለህ?
ሳላስበው ወስዶኝ ነው። ያቺን ችግር ላይ ያለች ባልቴት በድጋሚ አየኋት።
ታዲያ አይተሃት አታውቅም?
በሚገባ የማውቃት መሰለኝ። በደንብ ላያት ስሞክር ግን መችና የት እንዳገኘኋት ይጠፋኛል። ለምን ፊቷን ለማየት እንደተከለከልኩ አላውቅም።
ምናልባት እርዳታ የሚያስፈልጋቸው ባልቴቶች ስም ዝርዝር ላይ ብታያት አንድ ምልክት ታገኛለህ። አሊያም ደግሞ ታውቃት ነበር።
እሷን ማየት ቢፈቀድልኝማ ኖሮ ፊቷን ማየት እችል ነበር። እንዲህ ነገሩ ምስጢር መደረጉ ሌላ መልእክት ሳይኖረው አይቀርም። አኒክማውና ሌሎች አገልጋዮች አክነቱን ጋር ስሞታ ለማሰማት የመጡ መሰለኝ። ብቻውን እነሱን ማግኘት ደግሞ አይፈልግም። እኔም ብሆን ከእነሱ ጋር መገናኘት እፈልጋለሁ።
እዛ መገኘትህ የግድ ነው ማለት ነው?
አዎ፣ ከጣዖት አምላኪያን ጋር የሚኖረን ትግል ወደ ሌላ ምዕራፍ የተሸጋገረ ይመስለኛል። የቤተ አሙን ኃይል አቅም የተሳነው ይመስለኛል።
እዚህ ምን ትሰራላችሁ? ሂዱ ብያችኋል ነበር። እመቤታችንን ለብቻዋ መተው አልቻልንም።
ብቻሽን የሚያጋጥምሽ ነገር ቢኖርስ? እኔም ሆንኩ እሷ ብቻሽን መተው አልቻልንም።
ድጋሚ ለምን ታስቸግሩኛላችሁ? ተውኝ በቃ። ምንም እርዳታ አልፈልግም። ከዚህ ሂዱልኝ።